ሰላም እንደምን አላችሁ ውድ የቻናላችን ቤተሰቦች፣ በዛሬው ቪዲዮአችን ላይ የምንወያየው ስለ መጥፎ የአፍ ጠረን ነው። መጥፎ የአፍ ጠረን በምን ምክንያት ይከሰታል? መንስኤውስ ምንድነው? መፍትሄውስ ምንድነው? እንዴትስ የኛ ጠረን መጥፎ የአፍ ጠረን እንዳለብን በቀላሉ ማወቅ የምንችልባቸውን መንገዶች በዚህ ቪዲዮ ላይ እናሳያለን። ቪዲዮዎቻችንን ሲጀምሯቸው like አድርጓቸው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በዓለም አቀፍ ደረጃ ላይ መጥፎ የአፍ ጠረን ከአራት ሰዎች አንደኛው ሰው ላይ እንደሚከሰት ይታወቃል። መጥፎ የአፍ ጠረን የሚከሰተው ከኛ ችግርም ከአንዳንድ በሽታዎችም መንስኤ ሆኖ ለመጥፎ የአፍ ጠረን ልንጋለጥ እንችላለን። መጥፎ የአፍ ጠረን ከፍተኛ የስነልቦና ችግር የማስከሰት ከፍተኛ አቅም አለው። ከሰዎች ጋር መቀላቀል አንችልም። በምናወራበት ሰዓት ላይ መሳቀቅ አለ። እንዲሁም ከሰዎች ጋር ተቀራርበን ማውራት እንዳንችል ያደርገናል። ስለዚህ ከፍተኛ የስነልቦና ችግር ወይም በራስ መተማመንን እንደሚያሳጣ ጥናቶች ያሳያሉ ማለት ነው። መጥፎ የአፍ ጠረን መንስኤዎች አሉት፣ መፍትሄዎች ውስጥ አሉ። መጥፎ የአፍ ጠረን ምንድን ነው? መጥፎ የአፍ ጠረን በእንግሊዝኛው bad breath ይባላል። ከተለያዩ ነገሮች ሊከሰት እንደሚችል የአፍ ሽታ እንደሚያመጣ ጥናቶች ያሳያሉ። መጥፎ የአፍ ጠረን በምን ሊታወቅ ይችላል? አንድ ሰው መጥፎ የአፍ ጠረን አለኝ ብሎ በምን ሊያውቅ ይችላል? እነዚህም በሁለት መንገዶች ማወቅ እንችላለን። የመጀመሪያው ማንኪያ ማዘጋጀት ነው። ማንኪያ ካዘጋጀን በኋላ በማንኪያው ምላሳችንን በደንብ አድርገን መፋቅ፣ ይሄ ምላሳችን ላይ ያለው ምራቅ እስከሚወጣ ድረስ ምላሳችን ላይ ያለውን ምራቅ በማንኪያ በደንብ መፋቅ፣ ከዛ በአፍንጫችን ማሽተት፣ ይሄም መጥፎ የአፍ ጠረን እንዳለን ያስታውቀናል። ከምራቃችን ላይ በማንኪያ ፍቀን በአፍንጫችን በምናሸትበት ሰዓት ላይ መጥፎ የአፍ ጠረን ከተሰማን ለሌሎችም የሚሰማው ይሄ ጠረን መሆኑን ልናውቅ ይገባል። ሁለተኛው መንገድ ደግሞ ክርናችንን ወይም የእጃችንን እዚህ ጋር ያለውን የእጃችንን መዳፍ በምላሳችን መላስ፣ ከዛ ለአንድ ደቂቃ ቆይቶ ማሽተት ማለት ነው። ካልገባችሁ ልድገምላችሁ። ምላሳችሁን ታዘጋጁና ክርናችሁን ወይ የእጅ መዳፋችሁን ትልሱታላችሁ። ከዛ በኋላ ከአንድ ደቂቃ በኋላ ማሽተት፣ ስታሸቱት ምንም ጠረን ከሌለው ለሰዎችም ትንፋሻችሁ በዛ መልኩ ይሸታል። ጠረን ካለው ግን ያ ጠረንም ለሰዎች እንደሚሸት ማወቅ ትችላላችሁ። በእነዚህ መንገዶች መጥፎ የአፍ ጠረን እንዳለብን ሊታወቅ ይችላል ማለት ነው። ይህም መጥፎ የአፍ ጠረን በምን ምክንያት ይነሳል ወይስ በምን ምክንያት ሊመጣ ይችላል ብለን ደግሞ እናያለን። መጥፎ የአፍ ጠረን በዚህ መልኩ ካወቅን መጥፎ የአፍ ጠረን መንስኤዎች ምንድን ነው? የድድ መድማት፣ የጥርስ በሽታ ወይም ቶሎ ቶሎ ጥርስን አለማጽዳት፣ ከበላም በኋላ አለመቦረሽ። ከመጥፎ ጠረን ከሚከሰትባቸው አብዛኛው ምክንያቶች ወይም 80% የሚይዘው ምግብ ከበላም በኋላ ጥርሳችንን አለመቦረሽ ነው። ምግብ ከበላም በኋላ ጥርሳችንን የማንቦርሽ ከሆነ እነዛ ምግቦች በጥርሳችን ውስጥ ይሰከሰካሉ፣ ይቀመጣሉ። ከዛ እነዛ ምግቦች ደግሞ ባክቴሪያ ይፈጥሩና ለመጥፎ አፍ ጠረን ይዳርጉናል ወይም መጥፎ የአፍ ጠረን እንድንጋለጥ ያደርገናል። በአጠቃላይ ለመጥፎ የአፍ ጠረን መከሰት ከፍተኛ ሚና የሚጫወተው ንጽህናን አለመጠበቅ፣ ጥርስን በየጊዜው አለማጽዳት ነው። ስለዚህ መጥፎ የአፍ ጠረን ይሄም ምክንያት ይሆናል። ሌላኛው ሱስ መጠቀም ነው። እንደ ሲጋራ፣ አልኮል፣ ጫት የመሳሰሉትን ሱሶችን አዘውትረን ሀሺሽ፣ ሺሻዎች የምንጠቀም ከሆነ ጥርሳችን ይጎዳል፣ ለመጥፎ የአፍ ጠረን እንድንጋለጥ ያደርገናል። ስለዚህ ሱስም ሌላኛው ለመጥፎ የአፍ ጠረን መንስኤ እንደሚሆን ጥናቶች ያሳያሉ። ሌላኛው ምላስን አለማጽዳት። አብዛኛው ሰው ጥርሱን ያጸዳል ወይም ጥርሱን በደንብ አድርጎ ይቦርሻል። ነገር ግን ምላሱን የሚያጸዳ እጅግ በጣም ጥቂት ሰው ነው። ጥርሳችንን ከቦረሽን በኋላ ምላሳችንን አለማጽዳት ማለት መኝታ ቤት አጽድተን ሳሎንን እንደመተው ማለት ነው። ስለዚህ ጥርስ በተደጋጋሚ ቢቦረሽ፣ ጥርሳችሁ ነጭ ሀጫ በረዶ ቢመስል የምላሳችሁ ጽዳት ካልተጠበቀ ግን እጅግ በጣም አስቸጋሪ ነው። ለመጥፎ የአፍ ጠረን ትጋለጣላችሁ ማለት ነው። ስለዚህ ይሄም ሌላኛው ምክንያት ነው። መጥፎ የአፍ ጠረን መከላከያ መንገዶች ምንድን ናቸው ካልን ወይም መጥፎ የአፍ ጠረን አንድ ሰው በቀላሉ ያለምንም ሕክምና ተቋም ሳይሄድ በራሱ መጥፎ የአፍ ጠረን ለመከላከል ከፈለገ ብዙ መንገዶች አሉት። መጥፎ የአፍ ጠረን መከላከያ መንገዶች ተብለው የሚጠቀሱት በቀን ቢያንስ ቢያንስ ሁለት ጊዜ ጥርስን መቦረሽ፣ በቀን ቢያንስ ሁለት ጊዜ ጥርስን መቦረሽ። ልትተኙ ስትሉ ማታ በልታችሁ ጠጥታችሁ አፋችሁን ሳትጉመጠመጡ ጥርሳችሁን ሳታጸዱ ከተኛችሁ ማታ የበላችሁት ምግብ አድሮ ይቀመጥና ጥርሳችሁ ውስጥ ተሰግስጎ መጥፎ የአፍ ሽታ ይዞ ጠዋት ስትነሱ መጥፎ የአፍ ጠረን ይኖራችኋል። ይሄም እጅግ በጣም ብዙ ሰው የሚሳሳተው ስህተት ነው። ስለዚህ ማታ ወደ መኝታ ከመሄድም በፊት የበላነውን የጠጣነው ምግብ በጥርስ ብሩሽ ሙልጭ አድርገን በማጽዳት ለጠዋት ጥሩ መዓዛ ያለው የአፍ ጠረን እንዲኖረን ማድረግ እንችላለን። ሌላው ደግሞ ጠዋት ስንነሳ ማጽዳትም እጅግ በጣም ተገቢ ነው። ምሳ ከበላን ደግሞ ከቻልን ምሳ ከበላን በኋላ ደግሞ ምሳ ሰዓት ላይ ማጽዳት እጅግ በጣም ተገቢ ነው። ቢያንስ በቀን ሁለቴ ጠዋትና ማታ፣ ከመኝታ በፊትና ከመኝታ ስንነሳ። በደንብ ደግሞ ጥርሳቸው የሚሸትና አፋቸው የሚሸት ከሆነ በቀን ሶስቴ፣ ጠዋት፣ ማታ እና ምሳ ሰዓት በቀን ሶስቴ ምላሳችንን ጨምሮ ጥርሳችን በአግባቡ መጸዳት አለበት። ሌላኛው በየ3 ወሩ የጥርስ ማጽጃ ብሩሾቻችንን መቀየር። በዋጋም ደረጃ ብናያቸው እነዚህ የጥርስ ማጽጃ ብሩሾች ዋጋቸው እጅግ በጣም ዝቅተኛ ነው። ስለዚህ ቢያንስ በ3 ወር ውስጥ የጥርስ ማጽጃ ብሩሽን መቀያየር እጅግ በጣም አስፈላጊ ነው። ስለዚህ በየ3 ወሩ አዳዲስ ብሩሾችን መግዛት፣ ይሄም መጥፎ የአፍ ጠረን እንዳይመጣ ይከላከላል። ስለዚህ ብሩሾችን እንቀይር። አንድ ብሩሽ ለረጅም ጊዜያት አትጠቀሙ ማለት ነው። ሌላኛው በየ6 ወሩ ወደ ሕክምና ተቋማት በመሄድ ጥርሳችንን ማሳጠብ እጅግ በጣም አስፈላጊ ነው። በ6 ወር ቢያንስ የጥርስን ጤንነት መከታተል፣ የተቦረቦረ ጥርስ ካለ ማሳከም፣ ጥርሳችን እየተበላ ከሆነ ለሕክምና ተቋማት ሂደን አገልግሎት ማግኘትና የጥርስን ጤንነት መጠበቅ፣ ይሄም አንደኛው ለመጥፎ አፍ ጠረን እንዳይከሰት መከላከያ መንገዶች ነው። ሌሎቹ ደግሞ ስናይ ጥርሳችንን በጥርስ ሳሙና ምላሳችንን ጨምሮ ማጽዳት እጅግ በጣም ተገቢ ነው። እነዚህን ነገሮች በማድረግ የማይጠፋ ከሆነ የጥርስ ሐኪም ጋር ሂደን መታየት አለብን። ስለዚህ እነዚህን ነገሮች ማድረግ አለብን። ሌላው ምነግራችሁ ከዚህ በመቀጠል በቀላሉ የጥርስ አፍ ሽታን መቀየር የምትፈልጉ ከሆነ፣ ለምሳሌ የጥርስ ብሩሽ ከሌላችሁ፣ የጥርስ አፍ ሽታ መቀየር ካልቻላችሁ ሶስት ነገሮችን ልጠቁማችሁ። የመጀመሪያው ሎሚ ነው። ሎሚ ትጨምቁና አፋችሁን ተጉመጥምጣችሁ ሳትጡት ሎሚ ትጨምቁና አፋችሁን ተጉመጥምጣችሁ ወዲያውኑ መትፋት። ይሄም ለመጥፎ የአፍ ጠረን ለጊዜው ያስታግሳል ወይም መጥፎ የአፍ ጠረንን ያቆምላችኋል። ስለዚህ ሎሚ ሌላኛው መንገድ ነው። ሁለተኛው ቀረፋ። ቀረፋ በቤታችሁ ካገኛችሁ ቀረፋውን በውሃ ዘፍዘፍ አድርጋችሁ ቀረፋው እስኪወጣ ድረስ መጉመጥመጥ፣ ካልሆነ ሁለት ፍሬ ቀረፋ በጥርስ ማኘክ፣ ይሄም መጥፎ የአፍ ጠረንን እንዲያቆም ያረጋል። ሌላኛው ቅርንፉድ። ቅርንፉድ ካገኛችሁ በጥርሳችሁ በማኘክ ጥርሳችሁ ላይ በመጉመጥመጥ መትፋት ሳታቆዩት፣ ይሄም ቅርንፉድ ለመጥፎ የአፍ ጠረን ለማቆም ይረዳል። የመጨረሻው ጦስኝ ነው። የጦስኝ ውሃ ካገኛችሁ ጦስኙን ውሃ ውስጥ ታፈሉትና እንደ ሻይ በሻይ መልኩ ካዘጋጃችሁ በኋላ በጦስኝ ውሃ ደጋግማችሁ መጉመጥመጥ ለመጥፎ የአፍ ጠረን እንዳይከሰትና ከተከሰተም ያን መጥፎ የአፍ ጠረን ለማስታገስ በከፍተኛ ሁኔታ ጥቅም ላይ ይውላል። ስለዚህ ጦስኝ፣ ቀረፋ፣ ቅርንፉድ እነዚህን ነገሮች በመጠቀም ሎሚን ጨምሮ ለመጥፎ የአፍ ጠረን መፍትሄ ለጊዜያዊ መፍትሄ ማበጀት ትችላላችሁ። በአጠቃላይ መጥፎ የአፍ ጠረን የሚከሰተው ከህመም ውጭ ካልሆነ በቀር አብዛኛው 80% የሚይዘው የጥርስን ንጽህና፣ የአፍን ንጽህና አለመጠበቅ፣ የግል ንጽህናን አለመጠበቅ ነው። ስለዚህ የግል ንጽህናችንን በመጠበቅ ጤናችንን እንጠብቅ። የዛሬው ቪዲዮ ስለ መጥፎ የአፍ ጠረን መንስኤና መፍትሄ ነበር። ከወደዳችሁት like አድርጉ። በዚህ ችግር ለሚሰቃዩ ወገኖቻችሁ share አድርጉ። ጥያቄ አስተያየት ካላችሁ፣ ምስጋና ካላችሁ comment ላይ ጻፉልን። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ። እንወዳችኋለን።